السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀዲያ ዩቲዩብ ተከታታዮች እንደምናላችሁ፣ እኔ ደህና ነኝ الحمد لله። ዛሬ እንግዲህ ለየት ለየት ባሉ ሀሳቦች ተከስቻለሁ ማለት ነው። ማማ ጮቤ ጨቤ ምን አጋጠማት? እንዲሁም ሶፊና ሜሪና ተገናኙ። እንዲሁም የነ ሰይድ ድራማ ምን ደረሰ? እንዲሁም መነወር ኢትዮጵያ ገብቷል። ስለ ሴቶችስ ምን እያወራ ነው የሚለውን አብረን እንከታተለው ማለት ነው። አብራችሁን ከቆያችሁ ብዙ ነገር ትሰማላችሁ። ወደ ዋናው እንግባ ማለት ነው። Like፣ share፣ subscribe ማድረጋችሁን አትርሱ። 3000 አስገቡኝ ላለሁኝ በቅርብ ወደ ሀገር ስለምገባ እና እንግዲህ ዛሬ የመጀመሪያው መወያያችን የሚሆነው ወይንም ማውራት የምፈልገው ስለ ማማ ጮቤ ሲሆን ማማ ጮቤ እንግዲህ ከቢኒ ጋራ ተፋተን ብላለች። እኔ በጣም የሚያሳዝነኝ ነገር ቢኖር ለምን በ social media እንዳገባች ይመስል በ social media መጥቶ ሶስት ጊዜ ፈታውሽ የሚለው ምን አይነት አረመኔነት ነው? ቢኒያም ማለት ነው። ምን አይነት ነው ማማ ጮቤ? ወይንስ ድራማ ነው የምትሰሩት ልክ እንደነ ሰይድ ወይንስ እውነት እውነት ህይወታችሁ ነው የምታሳዩት? ፈጣሪ ይወቅ። ትናንት አበርኩኝ ሄድኩኝ ስትይ ነበረ፣ ዛሬ ደግሞ ተፋታን እያላችሁ ነው። ብቻ በጣም ያስጠላል። በቃ ካልሆነ አልሆነም ነው። አላህ سبحانه وتعالى የፈቀደውና ያለው እስከሚሆን ነው የሚሆነው። እና አንዳንድ ጊዜ የማይሆንን ሰው መራቅ ጥሩ ነው። እኔ የሚለቀስለትን ሰው እወቁ ላለሁኝ ልጅሽ ምናልባት አዎ ትጎዳለች። ለልጅሽ እንዳሰብሽ ያስታውቃል። አንቺም ልጄ ትጎዳብኛለች አላባት ማሳደግ እያልሽ ነው። የአባትነቱን ሀቅ መወጣት አለበት ማለት ነው። አዎ ግዴታውን የአባትነትን ሀቅ መጥቶ የማየት የምፈልገውን ነገር የማሟላት ግዴታ አለበት የትም ይሁን እና እሱ ስለሄደ ለምን ታለቅሻለሽ? በቃ ላንቺ አላለውም አይደለ? ስለዚህ እንደዚህ ግን የሚያስጠላው ችግራችሁን በዛው በውስጥ ጨርሳችሁ ኒካህም ተፋታችሁ አልተፋታችሁም በውስጥ በሽማግሌ ችግራችሁን አይታችሁ መፍታት እያለባችሁ በ social media አምጥታችሁ ሶስት ጊዜ ፈታዎች አራት ጊዜ ፈታዎች እያለ ሸሪአችን የማይፈቅደውን ወሬ በአደባባይ ማውራት ምን ማለት ነው? ከመቼ ወዲህ ነው ሶስት ጊዜ ፈታዎች የሚል ወሬ እንትን አጀንዳ ይዘህ እንመጣለን ማለት ነው? አንድ ሰው አንድ ኒካህ ያወርዳል። እስከ 3 ወር ድረስ ባለው ጊዜ ረጃቱ እስካለ ድረስ ሚስቱ ትሆናለች። በቃ እንደዛ እያለ በአንድ ጊዜ ሶስት ጊዜ ፈታዎች፣ ይሄ ራሱ አረመኔነት ነው፣ አረመኔነት ማለት ነው። እና እማማ ጩቤ አታልቅሺ። የምናለቅስላቸው ነገሮች በጣም ብዙ ነገሮች አሉ። ያንን ትተን የማይሆን ሰው ለማይሆን ሰው ማልቀስ የለብንም። ለቢኒያም ብለሽ ራስሽን ማሳመም የለብሽም። አላህ سبحانه وتعالى ልጅሽን ያሳድግልሽ፣ እናትሽንም አንቺንም አፊያ አድርጎ እንፈልግበት ለመድረስ ያብቃሽ ማለት ነው። እኔ የምለው ይህንን ነው እና ዝም ብለን social media ላይ እየወጣ ማልቀስ የለብንም። ግን ድራማ ይሆንና ለማስመሰል ይሆንና ከምር የሰውን ልብ ትሰብሪያለሽ ብዬ አስባለሁ። እያሰብሽበት ድራማ ከሆነ ይቅርብሽ ማለት ነው፣ አያዋጣሽም። እና ወደ ሁለተኛው አጀንዳ ሲሄድ ደግሞ ሶፊና ሜሪና ተገናኝተዋል። ሶፊዬ እንግዲህ በጣም እንደከፋትና ሜሪና እንዳስቀየመቻት ሰውን ነግሮኛል አለች። ሶፊዬ በሰው ወሬ የምትሰሚ ከሆነ ነገም ሆነ ዛሬም ትወድቂያለሽ ማለት ነው። አንደኛ እነዛ ሰዎች ያንቺን መውደቅ የሚመኙ ሰዎች ሊሆን ይችላሉ፣ ነገር የሚያመጡልሽ ወይንም ጓደኛ እንዳይኖርሽ የሚፈልጉ ሰዎች ይሆናሉና እነዛን ሰዎች ተጠንቀቂያቸው። ማንም መጥቶ ስላወራሽ እከሌ እንደዚህ አለሽ፣ እከሌ እንደዚህ አለችሽ ብለውሽ የሚልሽን ሰዎች የምትሰሚ ከሆነ ከምሬ ነው ትወርቂያለሽ፣ አለ ጓደኛም ትቀሪያለሽ። ስለዚህ ጠንቀቅ ብለሽ ቆም ብለሽ ሰይበት ማለት ነው። እከሌ እንደዚህ አለኝ፣ እከሌ እንደዚህ አለኝ አትበይ። አንደኛ social media ሰው ነሽ፣ ሁለተኛ ደግሞ ማገናዘብ አለብሽ። እከሌ ሊለኝ ይችላል፣ ጠይቂው፣ በግል ጠይቂው፣ አወያዩ። አንተ እንደዚህ ብለሃል፣ ከእሱ እርግጠኛውን ስሚ። ከዛ በኋላ ነው ያንን ሰው መጠርጠር ያለብሽ ማለት ነው፣ ማወቅ ያለብሽ እከሌ እንደዚህ ያደረገኛ ብለሽ እንትን በይ ማለት ነው። ምክንያቱም አሁን አንቺ አይ እንደዚህ አንቺ የምትይውና ሰው ያለኝ አንድ አይደለም፣ እንደዛ አይባልም ማለት ነው። በቃ እሷ ምን እንደሆነ ችግሯን አልነገርሻትም፣ ግን ይቅርታ ጠይቀሻል። ይቅርታ ማለት ታላቅነት ነው። ይቅርታን መቀበል ታላቅነት ነው እና በጣም ደስ ይላል። እህትነታችሁን ያሳያችሁበት ነው። እንግዲህ የልብን አዋቂው አንድ አላህ ሱብሃነሁ ወተዓላ እስከሆነ ድረስ ሰውን አንጠርጥር ማለት ነው። ገና እሷ ስለምትቀርበው ወይንም እሷ እንደዚህ ታደርጋለች ብሎ መጥቶ የነገሩሽ ሰዎች ለአንቺ ዘመዶችሽ እንደማይሆኑና ጓደኞችሽ እንደማይሆኑ ተጠንቀቂ። አዎ ቅናትም እኮ ትዳር ያፈርሳል፣ ጓደኝነትን ያፈርሳል። እና ተጠንቀቂ እህቴ ማለት ነው። እኔ ምክሬ እንደዛ ነው። እንግዲህ እችኛይቱ እንግዲህ ባህር ዳር እየሄደ የምትመላለስበት ምክንያት ምን እንደሆነ ባይታወቅም፣ አዲስ አበባ ልትኖር ነው ላትኖር ነው የሚለውን ባይታወቅም፣ አንቺ ግን በትዕግስት ለማየት ሞክሪ። መሆን ያለበትን እየሆነ እናየዋለን ወደፊት ማለት ነው፣ ምን እንደሚከሰት ማለት ነው። ያን ነገር በተግባር እስከምታዩ ድረስ፣ እነዛ ሰዎች ያሉሽ ሆኖ እስከምታዩ ድረስ ጠብቂ፣ ችግር የለውም። አንቺ ብቻ የንቀት ደወል ይሆንሻል ማለት ነው። እነዛ ሰዎች የነገሩሽ እኔ እንደዛ ነው ብዬ ማስበው። አንድ ሰው ሲነግርሽ ያን ነገር ግዴታ ሄደሽ ለዛ ሰው መንገር ሳይሆን፣ አንተ እንደዛ አድርገኛል ብለሽ ሳይሆን፣ ከዛ ሰውዬ የሆነ ነገር መጠንቀቅ አለብሽ፣ መከታተል አለብሽ ማለት ነው። እንደዛ ነው ማድረግ ያለብሽ። የሰው ወሬ አትስሚ፣ እንዳይሰብርሽ ማለት ነው። የሰው ወሬ ሰምተሽ በኋላ የማይሆን ቦታ ትገቢና ትሰበር ያለሽ ማለት ነው። ከነዛ ሰዎች ራሱ ያርቁሻል እላለሁ ማለት ነው። ይሄ እንግዲህ የእህትነት ምክሬ ነው ማለት ነው። እንደኔ ማለት ነው። እንደኔ የእህትነት ምክሬ ነው መክርሽ። የሰው ወሬ እንደሚጠቅም ሁሉ ይጎዳልም ይጎዳል ማለት ነው። የምንወዳቸውን ሰዎችንም ያሳጣናል የሰው ወሬ የምንሰማት ከሆነ። ወደ ሶስተኛው አጀንዳ ሲሄድ እንግዲህ መነወር ኢትዮጵያ ገብቷል። እንግዲህ አብዛኛውን ሰዎች ሊያገባ ነው ኢትዮጵያ ገባው እያሉ ነበረ። ነገር ግን እሱ ሊያገባ አይደለም የገባው፣ ላገባ አይደለም ብሏል ማለት ነው። እኔ አላገባም አሁን አላለም መሰላችሁ። እሱ መቼም አያገባም። በቃ የአይን ፍቅር ነው የያዘው፣ በአይኑ እያያት ነው። በቃ እንደዚሁ ነው መኖር የሚፈልገው ማለት ነው። እና አቶ መነወር ግን እንዲያው ተረገዝ ተረገዝ ብለህ ነበረ እናቴ። እንዲያው ኧረ ጉድ እኮ ነው። ተረገዝ ብሎ የሚፍለጋ ላይ ነበር ካገኘሁ ብለሃል። እንግዲህ የገጠመህንም እንዴትም እንዳገኘሃት እንግዲህ ተናግረሃል ማለት ነው። ሁሉም እኮ ስበብ ነው። የአላህ ሱብሃነሁ ወተዓላ እንዴት እንደሚሰጠን አናቅም ማለት ነው። የሚገርም ነው እንግዲህ ድሬ አሽጦላት ያ አላህ ያ አላህ፣ ብቻ ደስ የሚል ገጠመኝ ነው። ያው እንግዲህ የተጻፈ ነው እኮ የተጻፈ ነው። ብዙ ሴቶች ጋር ተዋውቀ ሊሆን ይችላል። ነገር ግን አላህ የፈቀደውና የወደደው ነው የሚያገናኘው ማለት ነው። ያልተጻፈልህን አታገኝም። አዎ ኩን ፈየኩን አላሁን ያለው ይሆናል። በቃ ይሄ እኔ የተገነዘብኩት ያንን ነው። እና ግን አንተ እንደው ሴቶች ጋር ያለህ ነገር ምንድን ነው? እንዲሁ አንተ አግብተህ የምናያት ሴት እኮ ማየት እንፈልግ ነበረ፣ ግን እምቢ አልክ። ገና ገና ነኝ አልክ። ገና ብዙ ነገር ይቀረኛል አላቅም። ቤት፣ መኪና፣ ሁሉ ነገር እስከሚኖርህ ድረስ አታገባትም ማለት ነው። ያ እንግዲህ መስፈርትህ ሊሆን ይችላል። እንግዲህ የሴቷ መስፈርት ይሆን አላቅም። ለትዳር ይሄን ያህል መስፈርት አለው ብዬ አላስብም ማለት ነው። አንድ ሰው ለሚወዱ ሰው እና ለምን ላለማግባት ወሰንክ? ቶሎ የማግባት እንግዲህ 6 ወር 7 ወር እየሆነን ነው። ሊያገባ ነው ሊያገባ ነው፣ ስቱዲዮ ተከራየ ፋጢማ ለምናምን ተባለ። አሁን ደግሞ ጓዙን ጠቅልሎ ወደ ኢትዮጵያ ገባ። እንግዲህ ሰርግ ሊያበላን ነው እያልን ነበረ። እኔ ራሱ ይኸው ትኬት ቆርጬ ልመጣ እኮ ትኬት ዋጋ እያየሁ ነበር ማለት ነው። አንተዬ እንዴት ታሳፍረናለህ? ኧረ አግባ ተገደር እንዴ! ዝም ብለህ እኛን ከመኮነንና የመዳም ቅመሞችን እግራቸው እንደዚህ እግራቸው እንደዚህ ሆኑ ምናምን እያልክ ከምትፎግረን አግባ ማለት ነው። ምነወራችን ወደ ሌላው አጀንዳ ሲሄድ ደግሞ እነ ሰይድ ድራማ መቼ ነው የሚያበቃው? የነ ሰይድና የነ ሶምያ የነ አዮ ድራማ መቼ ነው የሚያበቃው? እና አንዳንድ ጊዜ ለትውልድ የሚተላለፉ ነገሮች ምን አይነት መሆን አለባቸው የሚባለው ነገር አለ። አሁን እናንተ ሰሩልን የነበሩት ነገሮች ምን ያስተምሩናል? ምን ያስተምሩናል? ይሄ ማለት ምንድን ነው? ያኔ አሁን እንደው ሀይቀተን ሀይቀተን እንደው አንድ ማሻአላ ማሻአላ እንደው ጠንካራ ነው የሆነ የድን ነጸብራቅ ይታይበታል የሚባል ሰው ከአጅነቢ ሴት ጋር ዝም ብሎ እየተላፋ እየተጣበቀ ስናየው ምን ይመስላል? እውነት ዝቅጠት እኮ ነው ዝቅጠት። የልጆች አባት ሚስቱን እዛ ኑሮ እሷ ራሷንም ጠብቃ ልጆቿንም ተንከባክባ እየጠበቀችው እዚህ እየተላላጠ ሲገኝ ምን ይባላል ይሄ? ምንድን ነው ከእናንተ የምንማረው? የእኛ ወንዶችስ ከእናንተ ምን ይማራሉ? ከእናንተ ምን እንማር? እንደው ሱመያ አቀሽ ከሆነ ግን ፈጣሪ ይቅር አይልሽም ማለት ነው። አውቃችሁ ድራማችሁን እየሰራችሁ ከሆነ ነገር ግን አንቺን prank ለማድረግ مستحيل እሱ እንደዛ አያደርግም። ምክንያቱም ይወድሻል፣ ያከብርሻል። ተመካክራችሁ ያደረጋችሁት ነገር ነው በቃ። ምክንያቱም ተመልካች የሚኖረው እንደዛ ነው። አንተ እዛ ሁነ እንደዛ ሀርካት አድርግ፣ እኔ እዚህ ሁኜ ኦላለሁኝ፣ ከዛ እንፈምሳለን፣ ይታይልናል፣ ዶላር እንሰበስባለን ብላችሁ የፈጸማችሁት ነገር ነው። ምክንያቱም እኔ እውነት ውሸት መሆኑን ያወቅኩት እንዴት እንደው ታውቃላችሁ? ወላሂ እኔ ጓደኛ ነገርኳት ማለት ነው። የሆነ part ላይ ሀያት አዩ ስትስቀይዋት ምንድን ነው 600,000 ብር ተባለ ተብሎ ሲባል ይሄኛው ቀዩ ልጅ ማለት ነው። ቀዩ ልጅ ሲናገራት ምናምን ምናለች? ወግድ ምናምን እንዳመጣት ደግመህ እንዳላይ ምናምን አለች እና ሳቋ መለጣት ማለት ነው። ከዛ እንደዚህ በእጁ አፈነችው እና ያንን part እኔ በደንብ ነው ያየሁት፣ ውሸት መሆኑ የዛ ሰዓት ነው ያወቅኩት። እና ሱመያ ባታስመስይ፣ የልጆች እናት ነሽ፣ እውነቴን ነው፣ ባታስመስይ ማለት ነው። የማይሆን ነገር አይጠቅማቸውም ሀይቀተን ማለት ነው። አንደኛ አድናቂዎች አሏችሁ፣ ሁለተኛ ደግሞ ክፉ ቃል እንናገራለን ሀይቀተር ማለት ነው። እኔ እኮ ክፉ ቃል እንናገር አልፈለግኩም፣ ዝም ብዬ ዘና እያልኩባችሁ ነበር ማለት ነው። ክፉ ቃል የሚናገሩ ልጆች አሉ፣ አስቀያሚ ነገር የሚናገሩ ልጆች አሉ። ወላ አዩን ወላ አንቺን ወላ ሰይድን የሚሳደቡ አሉ። ሂዶ ከዳት ምናምን ስድብ አለ። ያንን ለምን ትፈልጉታላችሁ? ለምን ኃጢአት ታስገቡናላችሁ? ለምን እኛ ያልሆነ ነገር እንድናወራ ታስደርጉናላችሁ ማለት ነው። ሀይቀትን ትዳሩ የእናንተ ነው፣ ህይወቱ የእናንተ ነው። ግን ለእኛ ምን አይነት ትምህርት ይሆነናል? እንግዲህ ሚስቱ በደህና ሂደህ በደህና ተመለስልኝ ብላ ሸኝተው እዛ ሌላ እየተጃጃለ ሲታይ እኔ የሆነ ነገር ተሰምቶ ይናገራለሁ ማለት ነው። ያ ነገር ለእናንተ ደስ ያስብላችኋል አላቅም ማለት ነው። እና ለምን ተናገራችሁ እንደዚህ እምነት አልነካው ምናምን ብሎ ደሙን ፈልቶ ነበር አይኑ በርበሬ እስከሚመስል ድረስ ትናንት። አላቅም ቀጣይ ቪዲዮ ሰራለሁ ብሏል። እንግዲህ በዚህ የተነሳ ስለ ሃይማኖቱ ጉዳይ እንጠብቃለን ማለት ነው። ውድና የተከበራችሁ የሀዲያ ሀይቅ ዩቱብ ተከታታዮች like፣ share፣ subscribe በማድረግ አበረታቱኝ። እኔም ውድ እህታችሁ ነኝና ገደፈ ጠገን በማድረግ አበረታቱኝ። እኔም እቆሰቁሰዋለሁኝ። በተሻሻሉና በተለያዩ ነገሮች ላይ ታገኙኛላችሁ። የእናንተ ጊዜኝ ብቻ ከጎን የሆናችሁ ገድፉኝ እንጂ እኔም በተለያዩ ነገሮች ከችላለሁኝ። ሰላማችሁ ይብዛ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።